በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁል ጊዜ በጌታ ደስ ይበላችሁ ካለ በኋላ መልሶ ደግሜ እላለሁ ደስ ይበላችሁ አለ። አንድ የደስ ይበላችሁ ካለ ቢበቃውም በዛው አረፍተ ነገር ደግሜ ደስ ይበላችሁ ማለት ለምን አስፈለገው? ለነገሩ ጳውሎስ በፊልጵስዩስ መልእክቱ ላይ ደስ ይበላችሁ ያለው እዚህ አረፍተ ነገር ላይ ብቻ አልነበረም። በጣም አጭር በሆነው ባለ 4 ምዕራፍም በፊልጵስዩስ ሰዎች በጻፈው ደብዳቤ ላይ ጳውሎስ 16 ጊዜ ደስ ይበላችሁ፣ ደስ ብሎኛል፣ ደስ ይበለን፣ ደስቴ የተፈጸመ፣ ደስ አለኝ፣ ደስታ ደስ ደስ ብሏል። በዚህም ምክንያትም የፊልጵስዩስ መልእክቱ የደስታ መልእክት ተብሎ ይጠራል። ይህንንም የምታነቡ ሁሉ እኔም ከሐዋርያው ጋር ልላችሁ እወዳለሁ፣ ደስ ይበላችሁ። ምናልባት በዚህም ሰዓትም በከባድ የመንፈስ ጭንቀትና ችግር ውስጥ ወይም በተስፋ መቁረጥ ውስጥ ያለ ሰው ይህንንም የቅዱስ ጳውሎስ ደስ ይበላችሁ ጥሪ ሲያነብ አንተ ደልቶሃል ወዳጄ፣ እኔ እንኳን ደስ ሊለኝ ሰማይ ምድሩ ተደፍቶብኛል ማለቱ አይቀርም። የሚገርመው ግን ጳውሎስ ይህንን 16 ጊዜ ደስ ይበላችሁ የሚል ደብዳቤ የጻፈው እስር ቤት ውስጥ ሆኖ ነበረ። እግሩ በሚቀዘቅዝ ጉድጓድ ውስጥ በሚከረክር ብረት ታስሮ እጆቹ ከመሬት ጋር በሰንሰለት ተጣብቀው እያለ ከታሰረ 3 ዓመትም ሊሞላው ሲል በፈገግታ ተሞልቶ ደስ ይበላችሁ የሚል ደብዳቤ ጻፈ። እስር ቤት ውስጥ ያለ ሰው ደብዳቤ እንዲጽፍ እድል ቢሰጠው ምን ብሎ የሚጽፍ ይመስልሃል? የእስር ቤቱ አበሳ፣ የቂሊንጦ ሚስጥሮች፣ ገራፊዎቹና ጨካኞች፣ የግርፋቴ ጠባሳዎች የሚል አይነት የደረሰበትን ስቃይ የሚገልጹ መጽሐፍትን አይጽፍ ይሆን? ያም ባይሆን ለቤተሰቦቹ ሲጽፍ እረ ቁንጫው አልቻልሁትም፣ ምግቡም አልተስማማኝም፣ እገሌ ምነው አልጠየቀኝም፣ ደህና አይደለችም፣ እነ እንቶኔ ግን የማይጠይቁኝ ለምን ይሆን? እኔ ለእነርሱ እንዲህ ነበርሁ፣ ነገ በእኔ አይደለም አይሉም ወይ ያስተዛዝበናል፣ ይህንንም ቀን ያልፋልና የሚል ይዘት ያለው ሊሆን ይችላል። ይህንንም ባይሆን እንኳን ከእስር ቤት ውስጥ ሆኖ 16 ጊዜ ደስ ይበላችሁ የሚል ደብዳቤ ጽፎ ለቤተሰቡ የሚልክ ሰው አይኖርም። እንደዚህ ያለ ብሎ ቢጽፍ እንኳንም ቤተሰቦቹ አእምሮ እየተነካ ነው፣ እነዚህም ሰዎችማ የሆነ ነገር ሳያወጉት አይቀሩም፣ ራሱን ሊያጠፋ ይሆን ብለው ይጨነቃሉ እንጂ። የእስር ቤቱ እንኳን ደስ አላችሁ ከቁም ነገር ቆጥረው እንኳንም አብሮ ደስ አለን አይሉም። ቅዱስ ጳውሎስ የጻፈው ደብዳቤ ግን ቤተ ክርስቲያን ከማንበብ አልፋ መጽሐፍ ቅዱስ ውስጥንም አካተተችው። ጳውሎስ ደስ ያለው በእስር ቤቱ በስቃዩ አልነበረም። ደስ ይበላችሁ ያለው በጌታ ነው። ከሚደርስበት መከራ በላይ የደረሰለትን ፈጣሪ በልጦበት ውስጡ በደስታ ተሞልቶ ስለፈሰሰው ከታሰሩ አልፎ ውጭ ላሉትም ደስታ እስከ መመኘት ድረስንም ጭንቅ ጥብብ ብሎህ ይህንንም የምታነብ ወንድሜ ሆይ ጳውሎስም እንዳንተ ጭንቅ ላይ ሆኖ በጌታ ውስጡ በደስታ እስከ መመኘት ድረስ ውስጡ በደስታ ተሞልቶ ስለፈሰሰ ከታሰሩት አልፎ ውጭ ላሉትም ደስታ እስከ መመኘት ደረሰ። ጭንቅ ጥብብ ብሎህ ይህንን የምታነብ ወንድሜ ሆይ ጳውሎስም እንዳንተ ጭንቅ ላይ ሆኖ በጌታ ደስ ይበልህ እያለ ነው። እግዚአብሔርን ስታነብ መከራህ ሁሉ ትንሽ ይሆናል። ጳውሎስንም በቀዝቃዛው ጉድጓድ ውስጥ ሆኖ ደስታ ያሰጠመው ፈጣሪውን አስቦ ነበረ። እግዚአብሔርም ከእርሱ ጋር ስለነበረ ውጭ ላሉትም ክርስቲያኖችን በደስታ እጸልያለሁ አለ። እሱ በሌለበት በተለያየ ምክንያትም ወንጌል የሚሰብኩ ሰባኪያን በመብዛታቸው ክርስቶስ ይሰብከናልና ደስ ብሎኛል አለ። እስር ቤትም ወጥተው መጥተው ላልጠየቁትም ሰዎች አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁም በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብ ታስቡ ነበር እያለ በደብዳቤው አጽናንቷቸዋል። የዚህ ሁሉ ደስታ ምንጩ ግን ከመከራው በላይ እግዚአብሔርን ማየቱ ነበረ። ሁለተኛ እምነት እንዲህ ነው። ጳውሎስ እግር ከወርቹ ከመታሰሩ በላይ ያየው ጌታውን ነበረ። ዳንኤል ከአንበሶቹ ጋር ሲተኛ ያየው የአንበሶቹን ጥርስ ሳይሆን ፈጣሪውን ነበረ። እስጢፋኖስ ድንጋዩ ሲወርድበት ገለባ የመሰለው ጠላቶቹ በቀኝ እጃቸው ከያዙት ትልቅ ድንጋይ ይልቅ በእግዚአብሔር አብ ቀኝ ያለውን እየተመለከተ ስለነበረ ነው። ወዳጄ፣ ምናልባት በሕይወትህ የተጫነህ ድንጋይ ሊጥልህ የቀረበ አንበሳ አይጠፋም። ጳውሎስና እርሱ መሳይ ቅዱሳን ግን ጥሪ ያቀርቡልሃል። ሁልጊዜ በጌታ ደስ ይበልህ። ክርስትና የመጨነቅ የመጨፍገግ ሳይሆን የደስታ ሃይማኖት ነው። የተፈጠርነው ለደስታ ነበረ። እግዚአብሔርም ማንንም የማይነጥቀው ደስታ የሚሰጥህ አምላክ ነው። ለእግዚአብሔርም በደስታ ተገዙ ተብለናል። መዝሙረ ዳዊት ምዕራፍ 100 ከቁጥር 2። ወንጌል የምስራች ነው። ወንጌል የመጀመሪያው ድንግሊቱን ደስ ይበልሽ እረኞችንም ደስ ይበላችሁ በማለት ነበረ። ጥምቀቱንም በእርሱ ደስ የሚለኝ የምወደው ልጄ የሚል ምስክርነት አለበት። ክርስቶስ መከራን ሲቀበል ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ነበረ። ዕብራውያን ምዕራፍ 12 ቁጥር 2። በክርስቶስ የማመን የመጨረሻዋ ግብም ወደ ጌታህን ደስታ ግባ የሚል የሕይወት ቃል መስማት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 21። ጳውሎስ በጌታ ደስ ይበላችሁ አለ። ቅዱስ እንጦንስ የጳውሎስን ቃል ሲያብራራ እንዲህ ይላል። በጌታ ደስ ይበላችሁ፣ በዓለም አይደለም። በእውነት ደስ ይበላችሁ፣ በአመፅም አይደለም። በዘላለም ተስፋ ደስ ይበላችሁ። የሚገረፉ እባቦች በሚረግፉ አበቦች አይደለም። ደስታ ማለት ይህ ነው። የቱንም ያህልንም በምድር ላይ ብትቆዩ እግዚአብሔር ቅርብ ነውና አትጨነቁ። መጽሐፍ ቅዱስ ብዙ አይነት ደስታ አለበት። ወዳጄ አንተ አንዱን መርጠህ ደስ ይበልህ። ዳዊትን ተመልከተው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይልሃል። ልብ አድርግ። ጎልያድን ግንባሩን ብዬ ስጥለውም ደስ አለኝ አላለም። ንጉሥ ሆኜ የተቀባሁ ቀን ደስ አለኝ አላለም። እርሱ ደስ ያለው ወደ እግዚአብሔር ቤት እንሂድ ያሉት ቀን ነበረ። እኔ እኮ ንጉሥ ነኝ፣ ስራ ይበዛብኛል፣ ባይሆን እናንተ ሂዱ፣ እኔ በገንዘብ ልረዳችሁ አላለም። ወዳጄ መሄጃ ያላጣው ባለጸጋ ንጉሥ ወደ ድንኳን የእግዚአብሔር ቤት ሲሄድ እንሂድ ሲሉት ደስ አለው። እዚያ ሄዶ ዙፋኑን አዘርግቶ መንግስትንም በመወከል መንግስት ለእምነትም ተቋማትም ትኩረትን ይሰጣል የሚል እግዚአብሔር ላይ የሚመጻደቅ ቅብርር ያለ ንግግር ሊያደርግ ፈልጎ አልነበረም። እርሱ የፈለገው እግዚአብሔር ስር ለመውደቅ ነበረ። ከአእላፋት ይልቅ በአደባባዮችህ አንዲት ቀን ትሻላለች፣ በኃጢአተኞችም በድንኳንም ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ አለ። መዝሙረ ዳዊት ምዕራፍ 84 ቁጥር 10። ሶስተኛ የዕንባቆም ደስታ ተመልከተው። ምንም እንኳን በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥር ቢጎድል፣ እርሾቹም መብልንም ባይሰጡ፣ በጎችንም ከበረት ቢጠፉ ላሞቹም በጋጡ ውስጥንም ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴትን አደርጋለሁ ይልሃል። ኑሮው ምስቅልቅል ቢልም ችግርም ቢያስጨንቀውም በእግዚአብሔር ደስ ብሎት ነበረ። ዕንባቆም ምዕራፍ 3 ቁጥር 17 እስከ 18። ያችን የደስታ ማፍሰሻ የደስታችንም እናት እመብርሃን ተመልከታት። መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ትልሃለች። ጨንቆህ እንደሆነ በጸነሰችም ደስታ እንደ ኤልሳቤጥ ደስ ታሰኝሃለች። ደስታንም በውስጧ ይዛ እንደ ዮሐንስም በደስታ ታዘልልሃለች። እመነኝ፣ ከዚህም በኋላ ደስ ይበልሽ ባልካት ቁጥር ደስ እያለህ ተፈሥሒ ማርያም፣ ማርያም ሆይ ደስ ይበልሽ ስትል ትውላለህ። ሐዋርያት እያቸው፣ 40 40 ጅራፍ ተገርፈው ሲወጡ ጮማ እንደቆረጠ ጠጅ እንደጠጣ ሰው ስለ ስሙ ይናቁ ዘንድ ስለተገባቸው ደስ እያላቸው ከሸንጎ ሲወጡ እያቸው። አዎ ምንም ደስ የማይል ዘመን ላይ ነን። የምናየውም የምንሰማውም የምናነበውም የምንጽፈውም ሁሉ ደስ አይልም። ከሟርትና ክፉ ዜና በቀርም ደስ የሚልም ነገር የለም። አዎ ልክ ነው። ሁሉ ነገር ቅፍፍ ምርር ብሎናል። በዚህም ወቅትም የምንደበቀው በሚያበረታታ የእግዚአብሔር የምንደበቀው በሚያበረታታን የእግዚአብሔር ቃል ውስጥ ብቻ ነው። ቃሉ ደግሞ ግን እንዲህ ይላል፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ከዲያቆን ሄኖክ ኃይሌ ሰኔ 13 2012 ዓ.ም።